ማን ሊለየኝ ከጌታ? ምን ሊለየኝ ከአምላኬ? ችግር ነውን? ረሃብ ነውን? ማን ሊለየኝ እኔን?
ማንም ወጠጤ እየተነሳ ቤተክርስቲያናችንን የሚያቃጥል፣ ክርስቲያኖችን የሚያርድበት ደረጃ ላይ ደርሰናል። ሰዎች መታገሳችንን እንደ መፍራትም እንደ ተራ ነገርም እየቆጠሩት ነው ያለው። በነገሩ ሀገርን የመገንባት ኃላፊነት ሌሎች ሞኞች ቢሞኙ እንኳ እኛ ሀገራችንን እነሱ እንደሚፈልጉት እንድትፈርስ እንድትወድቅ አናደርግም በሚል እንጂ ጅብ ከሚበላ በልተው ተቀደስ የሚባል ብሂልም አለ። ግን እዚህ ላይ በቃችሁ ሊባሉ ይገባል። ቤተክርስቲያን ውስጥ ትልቅ ቦታ ያላቸው አባቶች በዚህ ጉዳይ ላይ መልፈስፈስ ማለት እስኪቻል ድረስ ብዙ ለዘብተኝነት ይታያል። የምንችለውን ያህል እንድንፈጽም እግዚአብሔርም እንዲጨመርበት በጸሎት እንድንበረታ እንድናወራ ዛሬ በፊታችሁ ተገኝቻለሁ። ጊዜያችሁን ስለምትሰጡኝ፣ ስለሰጣችሁኝ፣ ስለምታዳምጡኝና አብረን መፍትሄ ለመፈለግ አብረን ስለምንሰራ በእግዚአብሔር ስም አመሰግናችኋለሁ። የእግዚአብሔር ጠብቆት አይለያችሁ። መውጣት መግባታችሁን ከቅዱሳን ባሮቹ ጋር በመፍራት በመራድ በመንቀጥቀጥ ከሚያገለግሉት ከቅዱሳን ባሮቹ ጋር በአንድነት ይቁጠር። እንግዲህ መፍትሄዎቹ ምንድን ናቸው ብዬ የማስበውን የተወሰኑትን እኔ ለመናገር ወዳለው፣ ከእናንተ ሀሳብ እቀበላለሁ። አብረን እየተማከርን ከእንዲህ አይነት የጥፋት ስራ ከሚሰሩ ሰዎች እንዴት ራሳችንን መጠበቅ አለብን፣ ህዝባችንስ ምን ማድረግ አለበት የሚለውን የጋራ የሁላችንም ኃላፊነት ነውና መነጋገር ይጠበቅብናል። እንግዲህ መፍትሄው ምንድን ነው ብዬ እኔ እንደ ራሴ እንደማስበው የመጀመሪያውና ተቀዳሚ ክርስቲያኖች መደራጀት፣ መነጋገር፣ መመካከር አለብን ብዬ ነው የማስበው። በጣም አሰቃቂ ግፍና ግድያ በሃይማኖታቸው የተነሳ የተለያዩ ሰዎች ተገድለዋል፣ እንዳይሆኑ ሆነዋል። ለዛውም ኢትዮጵያ ውስጥ በሚያስገርምና በሚያስደንቅ በጣም በሚያሳዝን አሟሟት ተገድለዋል። በቀደም እንደተነጋገር ነው እየሰማ ነው እያየነውም እንዳለው ይህ ሁሉ ሆነዋል እና ለዚህ መፍትሄው ምንም ሌላ ሩቅ ቦታ ሳንሄድ እኛው ጋር ነው መፍትሄው መምጣት የሚችለው። ራሳችንን ማንቃት፣ ከእግዚአብሔር ጋር ያለንን ቅርበት መፈተሽ፣ ራሳችንን ለንስሐ አብቅተን ነገ እኔስ ብጠራ ሰማዕትነት በደጄ ነው እና ነገ ብጠራስ ምንድን ነው የሚጠብቀኝ ብሎ እየተመካከሩ መቆየት አንድ የመጀመሪያው ተቀዳሚ ሀሳብ ነው ብዬ ነው የማስበው። ምክንያቱም ከተመካከርን በዚች ዓለም ላይ ምንድን ነው እንደሚታወቀው ጡንቻው የፈረጠመ ድምፁ የወፈረ ሰው ነው እየተሰማ የሚኖረውና ያ ካልሆነ ድምፃችንን በአንድ ላይ አድርገን አትግደሉን እባካችሁ፣ ለመንግስትም እኒህን ሰዎች የሚገድሉንን የሚያጠፉንን የአምልኮ ቦታዎቻችንን አብያተ ክርስቲያኖቻችንን የሚያቃጥሉትን ሀይ በሏቸው ካላልን፣ በጋራ ድምጻችን ማሰማት ካልቻልን ሁሌም ቢሆን ባለጉልበት እያሸነፈባት የሚሄድ ዓለም ነው እየተፈጠረች ያለችው። ስለዚህ በዚህ ዙሪያ ላይ ከሊቅ እስከ ደቂቅ ከታናሽ እስከ ታላቅ መነጋገር አለብን። አብያተ ክርስቲያኖቻችን ላይ በተለያዩ መድረኮች በሚፈጠሩ ጊዜ በዚህ ዙሪያ የአንድ ጊዜ emotional ሆነን የምናወራው ጉዳይ ብቻ ሳይሆን በማዘን በመጨነቅ የተወሰነ ጊዜ አጀንዳ አድርገን የምንተው ሳይሆን በቀጣይነት እንዲህ አይነት እኩይ ተግባራት እንዳይደረጉ፣ ሰዎች በግፍ ደማቸው እንዳይፈስ፣ በከንቱ እንዳይሞቱ ምን መደረግ አለበት የሚለውን ማውራት መነጋገር አለብን። ቤተክርስቲያኖቻችን ላይ በአውደ ምሕረቶቻችን ላይ መነጋገር ይጠበቅብናል እና ትልቁ ነገር ይሄ ነው ብዬ ነው የማስበው። ምክንያቱም እንደሚታወቀው ኢትዮጵያ በቤተ ክርስቲያናችን ኢትዮጵያዊነት ምን እንደሆነ ስንማር አባቶቻችን ይችን ሀገር ገንብተው እንዴት እንዳወረሱን እናውቃለን። እሱን ጠብቆት እየጠበቅን ኢትዮጵያን እንድናስቀጥል በክንዳችን ነው ያለነው እና ይህ በማለት በልበ ሰፊነት እስካሁን ድረስ አብያተ ክርስቲያኖች ሲቃጠሉ፣ ክርስቲያኖች ሲታረዱ ብዙ ጊዜ በዝምታ አይቶ እንዳላየ በትዕግስት እያለፍን ነው። ይህ ትዕግስታችን ግን ለአንዳንዶች እንዳለማወቅ ሆኗል። እኛ በብዙ ትዕግስት አባቶቻችን እዚህ ያደረሱልን ሀገር እኛ ክንዳችን ዝሎ በንዴት በመቸኮልና በመበሳጨት እንዳትሆን እንዳይሆን ሌሎቹ እነ ሊቢያ እነ ሶሪያ ሆኑ የሚባሉለትን እንዳትሆን ሀገራችን ትርምስ ውስጥ እንዳትገባ ትከሻችንን አስፍተን በብዙ መጠበቅ እስካሁን ድረስ በትዕግስት ጠብቀናል።
ያ ትዕግስት ደግሞ የመጨረሻው እስኪሟጠጥ ድረስ ከሰዎች መታገሳችን እንደ መፍራትም እንደ ተራ ነገርም እየቆጠሩት ነው ያለው። በነገሩ ሀገርን የመገንባት ኃላፊነት ሌሎች ሞኞች ቢሞኙ እንኳ እኛ ሀገራችንን እነሱ እንደሚፈልጉት እንድትፈርስ እንድትወድቅ አናደርግም በሚል እንጂ ጅብ ከሚበላ በልተው ተቀደስ የሚባል ብሂልም አለ። ግን እኛ የእግዚአብሔርንም ፈቃድ እንደሚጠብቁቱ በእግዚአብሔር መንገድም እንደሚሄዱ ሰዎች ሰክነን ነገሮችን እስካሁን ስናይ ቆይተናል። ግን እዚህ ላይ በቃችሁ ሊባሉ ይገባል። የሚገድሉትን መግደላቸውን ሊያቆሙ ይገባል። የክርስቲያኖቹን ሀብት ንብረት የሚያወድሙ፣ አብያተ ክርስቲያናትን የሚያቃጥሉ፣ መንግስት ባለበት ሀገር፣ ህዝብ ባለበት፣ የሀገር ሽማግሌዎች ባለበት፣ ሁሉም ባለበት ሀገር ላይ እንዲህ ሊደረግ አይገባም። ስለዚህ ተደራጅተን ልንመካከርበት፣ ልንነጋገርበት ትልቅ ትልቅ ዋና ርዕስ አድርገን የምንነጋገርበት ጉዳይ ልናደርገው ይገባል። ከዛ በኋላ ተመሳሳይ አቋም ካለን፣ በአንድ ላይ ከጸናንና ተመሳሳይ ይዘት እና አቋም ካለን በዚህ ጉዳይ ላይ የተለያዩ ነገሮችን በተለያዩ ደረጃ መሄድ እንችላለን ብዬ አስባለሁ። ሌላኛው ደግሞ ለማንም ለሚሰማን ሁሉ ከዘር፣ ከብሔር፣ ከእንደዚህ አይነት አስተሳሰብ ወጥተን ሰው መሆን ይቀድማል። ከምንም በፊት እግዚአብሔር በአርአያውና በአምሳሉ የፈጠረን ሰዎች ነንና ይህንን ለሚሰማን ሁሉ ልንነግር እንደሚገባን ነው እኔ የማስበው። አባቶቻችን በዚህ ረገድ በጣም በጣም ተግተው ሊሰሩበት ይገባል። በእርግጥ የተሰሩ ስራዎች ይኖራሉ። ግን እኔ እንኳ አባቶቼን ለመዝለፍና ለመተቸት አቅሙ ባይኖረኝም መናገር የሚጠበቅብኝን ተናግሮ ማለፍ፣ ምክንያቱም ጥንካሬያቸውን ስለምሻ ማለት ነው። በአባቶች በኩል የቤተክርስቲያን አባቶች፣ የሲኖዶስ አባላት፣ ሌሎችም ቤተክርስቲያን ውስጥ ትልቅ ቦታ ያላቸው አባቶች በዚህ ጉዳይ ላይ መልፈስፈስ ማለት እስኪቻል ድረስ ብዙ ለዘብተኝነት ይታያል። ያ ነገርም ከዚህ አይነት አቋም መውጣት ይጠበቅብናል። አባትነት እንደ ሙሴ ማሻገር ነው እና ስለ ሕዝቤን ልቀቅ ማለትም ያስፈልጋል። ስለ ሕዝቡ የሚጨነቅ አባት መፈጠር አለበት። ቀሚሳችንን አሳምረን ብቻ ንግግራችንን አለዝበን መውጣት ብቻ ላይሆን ይችላል ብዬ አስባለሁ። ስለዚህ ያንን እንዲህ ባለ መንገድ ማድረግ ይጠበቅብናል። አባትነት ከዛም የዘለለ ነው። ብዙ ነገር ማድረግ ስለሚቻል በጣም እንዴ አባቶቻችን እኮ ፓርላማ ስብሰባ ውስጥ ገብቶ በጸሎት የሚከፍቱ ትልቅ ሀገሪቱ ውስጥ ትልቅ ተሰሚነት ያላቸው፣ ትልቅ ድርሻ ያላቸው፣ ትልቅ ስራ የሚሰሩ ናቸው እና መንግስትም የማይሰማን ከሆነ ከመንግስት ፊታችን ማዞር ማጥቆርም አለብን። ምክንያቱም እየታረደ ያለው ህዝባችን፣ እየተገደለ ያለው፣ እየተቃጠሉ ያሉ አብያተ ክርስቲያኖቻችን ናቸው እና በዚህም ዙሪያ ጠንከር ያለ አቋም ሊኖረን እንደሚገባ ነው እኔ ማስበው። አባቶቻችን በደንብ እንድታስቡበት፣ ህዝቡም በዚህ ጉዳይ ላይ ወደ አባቶቹ ጥያቄ ሊያቀርብ ይገባል እላለሁ። ከዛ በተጨማሪ ሌላው የቤተክርስቲያን አደረጃጀት አለን፣ ቅዱስ ሲኖዶስ አለን። ከዛም በታች የተለያዩ መዋቅሮች አሉ። እኒህን በመጠቀም ኦሪየንታል አብያተ ክርስቲያናት ጋር ግንኙነት መፍጠር እንደሚጠበቅብን፣ የውጭ ግንኙነታችን እንደ ቤተክርስቲያን በጣም በጣም ደካማ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ3000 ዓመታት በላይ የቆየች ቤተክርስቲያን ነች። ለዓለም መድረስ ስትችል ኢትዮጵያ ውስጥ ራሱ ተደራሽነቷ ይህን ያህል የሆነ እንደምናየው ነው። ማንም ወጠጤ እየተነሳ ቤተክርስቲያናችንን የሚያቃጥል፣ ክርስቲያኖችን የሚያርድበት ደረጃ ላይ ደርሰናል። ይህ የውጭ ግንኙነታችንም የውስጥ ግንኙነታችንም ጥንካሬው መፈተሽ እንዳለበት ነው እኔ የሚሰማኝ። ስለዚህ በዚህም ረገድ ብዙ መሰራት ያለበት ነገር ይኖራል። የተለያዩ አብያተ ክርስቲያናት አብያተ ክርስቲያናት ጋር ተነጋግረን የእነሱንም ተሞክሮ ምን እንደሚመስል ማወቅ አለብን። በዚህ ጉዳይም የጋራ አቋም መኖር እንዳለበት ቅድም እንደተናገርኩት ተመሳሳይ አቅም እና ክንድ፣ የጠነከረ ክንድ የሚኖረን ከእግዚአብሔር በታች እኛም ባለን አደረጃጀት ጥንካሬ መጠንከር ይገባናል እና ምክንያቱም ሕዝቦቻችንን መታደግ የምንችለው እንደዛ ስናደርግ ስለሆነ ይህ በደንብ እንዲታሰብበት ሊታሰብበትም ይገባል ብዬ አስባለሁ። ሌላ በሀገር ውስጥ ያሉ ትርክቶችን መቀየር ይጠበቅብናል። ክርስትናን የአንድ ብሔር ወይም የአንድ አካባቢ ሃይማኖት አድርጎ ኦርቶዶክስነትን የማሰብ ነገር አለ። ይህ በግልጽ በመንግስት መዋቅር ደረጃ አባቶቻችን ክርስቲያኖች በተለያዩ አደረጃጀት ውስጥ የሚኖሩ፣ በተለያዩ የመንግስት መዋቅር ውስጥ የሚሰሩ፣ በተለያዩ ስጋዊና ዓለማዊ ስራ ውስጥም የሚሰሩ ክርስቲያኖች እኛም ራሳችንን ጨምሮ ይህ ትርክት እዚህ ጋር በቃ ሊባል ይገባል። የተለያዩ ስራዎችን በዚህ ረገድ መስራት አለብን። ስለተኛን ነው ክርስቲያኖች እየታረዱ፣ ትላንትና ያልፋል ብለን የተውነው እንደዋዛ የተውነው ነገር ዛሬ ሞት በደጃችን እያደባ ነው ያለውና
ማን ሊለየኝ ከጌታ፣ ምን ሊለየኝ ከአምላኬ? ችግር ነውን? ረሃብ ነውን? ኧረ ማን ሊለየኝ እኔን? ኧረ ምን ሊለየኝ እኔን? ችግሩንም አይቼዋለሁ፣ መከራውን ቀምሼዋለሁ። ይህንን አምላክ ወድጄዋለሁ፣ ይህንን ጌታ ወድጄዋለሁ። ማን ሊለየኝ ከአምላኬ? ማን ሊለየኝ ከጌታ? ችግር ነውን? መሰደድ ነውን? ኧረ ማን ሊለየኝ እኔን? ኧረ ምን ሊለየኝ እኔን? በቅዱስ ደሙ ተዋጅቼ በክቡር ሞቱ ተገኝቼ ወዴት ሄዳለሁ አምላኬን ትቼ? የትስ ደርሳለሁ ጌታዬን ትቼ? ወዴት ሄዳለሁ አባቴን ክጄ? ማን ሊለየኝ ከጌታ? ምን ሊለየኝ ከአምላኬ? ችግር ነውን? ረሃብ ነውን? ኧረ ማን ሊለየኝ እኔን? ኧረ ምን ሊለየኝ እኔን?
እንግዲህ ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየናል ብሎናል። እውነት ነው። መሰደድ፣ መገረፍ፣ ሞት፣ ሀብት ንብረት መዘረፍ ከክርስቶስ ፍቅር የሚለየን እንዳልሆነ ቀድሞውኑ የታወቀ ነው። ክርስትና በእሳት በማቃጠል፣ በማሳደድ፣ በመግደል፣ በመጨፍጨፍ የሚጠፋ ቢሆን ኖሮ ገና ቀድሞውኑ ያኔ በክርስትናን ባሳደዱ ታላላቅ በተባሉ ነገስታት ዘመን በጠፋ ነበር። ነገር ግን ክርስትና እየተቆረጠ የሚለመልም፣ ሲገድሉት የሚበዛ፣ አጠፋን ሲባል የሚስፋፋ ነውና ይሄ የክርስትና ጠባዩ ነው። በእርግጥ እውነት ነው። ክርስቶስ ይህንን መንገድ አልጋ በአልጋ አድርጎ አይደለም ያሳለፈልን። እንደምናውቀው የሊቶስጥራ ንጥፍ ድንጋይ ነው፣ የቀራንዮ አለት ነው፣ መስቀል ነው በፊታችን ላይ የሚጠብቀን እንጂ አልጋ በአልጋ የሆነ የአበባ ምንጣፍ እንዳልሆነ እናውቃለን። ለዛም ነው ክርስትና እንዲህ በብርቱ ሰልፍ እና በአስጨናቂ ነገሮች መካከል ከትላንት እስከ ዛሬ እያለፈ ያለው። ስለዚህ እንዳወራነው እያወራንም እንዳለነው አገልጋዮች በተባበረ ክንድ በተመሳሳይ አቋም በዚህ ጉዳይ ላይ በደንብ ተግተን መስራት አለብን። ምዕመናንም የተለያዩ ቤተክርስቲያኒቱ ውስጥ ያሉ የተለያዩ አደረጃጀት ላይ የሚሰሩ የቤተክርስቲያኒቱ የበላይ አካላትም የክርስቲያኖች ሞት፣ መሰደድ፣ ግፍ፣ መከራ ችላ ሊባል አይገባም። እዚህ ጋ ሊቆም የሚችልበትን መንገድ ካልሰራን ነግበኔ ብለን ማሰብ አለብን። እስከ ቤታችን እስኪደርስ ድረስ መጠበቅ የለብንም እና በእርግጥ እውነት ነው የሚበቀልልን ጌታ እርሱ አለ። በራዕየ ዮሐንስ ምዕራፍ 6 ከቁጥር 9 ላይ እንደተጻፈው አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያው በታች አየሁ። እኒህ ሰዎች የታረዱት ይገርማቸዋል፣ ሲሰርቁ፣ ሲዘርፉ፣ ሲሳደቡ፣ ከንቱ ነገር ሲያደርጉ አይደለም፣ እንደማንም በምንም በከንቱ ነገር ሲሄዱም አይደለም። ነገር ግን ስለምንድን ነው ይላል? ስለጠበቁት ምስክር እና ስለ እግዚአብሔር ቃል ነው እነዚህ ሰዎች የተገደሉት። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ
እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው ባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ስለዚህ የሚሞቱት ሰዎች፣ በክርስትና የሚታረዱ ሰዎች እድል ፋንታቸው ዕጣ ተርታቸው ሞቶ በስብሶ ጠፍቶ መቅረት እንዳልሆነ እናውቃለን። ሁሉን ድል በሚያደርግ ጌታ ድል አድራጊዎች እንደሆኑ፣ ይልቅስ ለእነርሱ በእግዚአብሔር ፊት ላይ ታላቅ ድል እንደተዘጋጀላቸውና እንደተቀመጠላቸው በመጽሐፍት እናነባለን። የሞቱትን ነፍሳቸውን ይማር እያልን እውነት ያለ ሐሰት በእግዚአብሔር እቅፍ በአብርሃም እቅፍ እንደሚኖሩ በእግዚአብሔር የተባለላቸው ቃልና የተነገራቸው እውነት እንደማይታበል እናምናለን። ነገር ግን ይህ ተብሎ ክርስቲያኖች ይሞቱ፣ ይጥፉ፣ ይታረዱ ብለን ማለት የለብንም። እንዲህ ሲሆንም ማየት የለብንም። በተደጋጋሚ በተደጋጋሚ እንዲህ አይነት ነገሮች እየሆኑ እየተመለከትን ነው። ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝ ሁላችንም ተጠናክረን መስራት እንደሚጠበቅብን አስባለሁ። በተለይ ደግሞ አገልጋዮች የአንድ ሰሞን ጩኸት ብቻ መሆን የለበትም። ይህ ጉዳይ እስከ መጨረሻው ድረስ መፍትሄ እንዲያገኝ ተረባርበን መስራት አለብን። አንድ ቀን በስሜታዊነት ጩሆ የሚቀር ከሆነ ነገም እንዲህ አብያተ ክርስቲያናት እየተቃጠሉ ክርስቲያኖች እየታረዱ የሚቀጥል ነው የሚሆነው። ስለዚህ ይህ እንዲህ እንደዋዛ ሊታይ የሚገባ አይደለም። ሌላኛው የመፍትሄ ሀሳብ ደግሞ ለመንግስት በተደጋጋሚ ጥሪ ቀርቧል። በአባቶች በኩል በተደጋጋሚ አብያተ ክርስቲያናት መቃጠል፣ የክርስቲያኖች መታረድ የአደባባይ ምስጢር እየሆነ መጥቷል። በተደጋጋሚ እኒህ ሲቀርቡ መንግስት ችላ የሚል ከሆነ፣ ፊቱን የማያዞር ከሆነ ምንድነው ማድረግ የሚጠበቅብን? እኔ የማስበው ቤተክርስቲያን ትልቅ ተቋም ነች። ብዙ ሕዝብ ያላት፣ ብዙ ተሰሚነት ያላት፣ ሀገርን ለዚህ ክብር ያበቃች ያቆየች ነች እና የሀገር ሽማግሎቹን የተለያዩ የቤተ እምነት አባቶችን መሪዎችንም ሰብስቦ የሲቪክ ማህበራትን ሀገሪቱ ውስጥ የሚመለከታቸውን ሁሉ ሰብስባ ቤተክርስቲያን ልታሳውቅ ይገባል። እውነት ይቺ ቤተክርስቲያን ኢትዮጵያን አጽንታ ቀለም በጥብጣ ፊደል ቀርጻ ለዚህ ደረጃ በማብቃቷ ይህንን የታሪክ ባለቤትነቷን ሌሎች ቤተ እምነቶች ወደ ኢትዮጵያ ሲመጡ በክብር ለተቀበለች የሚሰማችሁ እውነት ነው በጀ ብሎ የሚቀበላችሁ ሕዝብ ካለ ግቡና አስተምሩ ብላ እስልምናንም ሌሎችንም ሃይማኖቶች በመቀበሏ ይህ ነው ወይ ውለታዋ? መታረድ መቃጠል ነው ወይ የሚገባት? ይህ ነው ወይ ብድራቷ ብላ ቤተክርስቲያን ማሰማት ይጠበቅባታል ለሌሎች አካላት። ያ ከተደረገ መንግስት ፊቱን የማያዘነብልበት መንገድ አይኖርም ብዬ ነው እኔ የማስበው። ጆሮውን መስማት ይጀምራል። እንደተናገርኩት ክንዱ የበረታ ብቻ ነው የፈረጠመ ነው እየተሰማ የሚሆነውና ቤተክርስቲያን አቋሟን ልታሳውቅ፣ ልታጠናክር፣ አደረጃጀቷን ጠንከር ልታደርግ፣ ልጆቿን ልትሰበስብ፣ የማይሰሟትን ደግሞ የማትሰሙኝ ከሆነ እስከምን ድረስ መሄድ እንዳለባት ማሳየት ይጠበቅባታል። ምክንያቱም የሀገሪቱ ፓርላማዎች ሳይቀሩ በጸሎት የሚከፍቱ የቤተክርስቲያን አባቶች ናቸው። ይህን ያህል ተሰሚነት እና ትልቅ ቦታ ነው ያላቸው። ስለዚህ እናንተም ማትሰሙን ከሆነ እኛም መስማት እናቆማለን ብላ አባቶችም ፊታቸውን ማዞር ይጠበቅባቸዋል። ያኔ መሰማማት መቻቻልም ይመጣል ብዬ ነው የማስበው። ሌላው ደግሞ ፖለቲካን ከሃይማኖት መለየት፣ ይሄ በደንብ ሊታሰብበት ይገባል። ጩኸታችን፣ ትግላችን ዳር እንዳይደርስ የሚያደርግ ነገር ይሄ ነው። Syncret የሚሆኑ ነገሮች አሉ፣ ይቀየጣሉ። የሆኑ የሆኑ ቦታዎች ላይ ይሄዱና የክርስቲያኖችን መታረድ ጩኸት ስንጮህ በመሀል መጥተው የራሳቸውን የፖለቲካ ጩኸት ሊጭኑብን የሚፈልጉ ምዕመናንም እንዴ ስለ ፖለቲካ ነው እንዴ ይሄ ነገር ብለው ወደኋላ እንዲያፈገፍጉ የሆነበት ብዙ መንገድ አለ። ስለዚህ በጥንቃቄ እኒህን ነገሮች ማጤንና እኛ ትኩረታችን ፖለቲካዊ አካሄድ ሰው የፈለገውን መከተል ይችላል። እሱንም በፈለገው መንገድ በራሱ መንገድ መግለጽ ይችላል። ከዛ ውጭ ግን በሃይማኖት ስም የፖለቲካ ሽፋን የተለያዩ የተለያዩ የፖለቲካ ሽፋኖችን መጠቀም የለበትም። እኒህ ነገር አጥርተን ማየት አለብን። በዚህ ላይ ደግሞ ትላንት የተለያዩ ቤተ እምነት ሰዎች የሆኑ የተለያዩ ሰላም ላይ እንሰራለን የሚሉ ማህበራት ብዙ በሰላሙ ጊዜ ብዙ ሲሰብኩን የነበሩ፣ ስለ ሰላም ስለ አንድነት ሲሰብኩን የነበሩ ዛሬ ወዴት ነው ያሉት? ይሄ ጉዳይ ለእናንተም ጥሪ የሚቀርብላችሁ ነው። የእናንተም ኃላፊነት እንዳለበት ነው የሚሰማኝ። ምክንያቱም ምንድነው ትላንት ስለ አንድነት ስለ ሰብአዊነት ስታስተምሩ የነበሩ ዛሬ ሰዎች ሲገደሉ ወዴት ነው ያላችሁ እያለን ነው ያለ ነው። ስለዚህ የተለያዩ የሰብአዊ መብት ተሟጋቾች፣ የተለያያችሁ አካላት ለእናንተም ጥሪ የምናደርገው እነዚህን ጉዳዮች በስርዓት በትክክል አጤናችሁ ምን ያህል ሀብት ንብረት እንደወደመ፣ ምን ያህል ክርስቲያኖች እንደተገደሉ በግልጽ ማውጣት አለበት። ምክንያቱም ተሸፋፍኖ ማለፍ ነገም ለመፍትሄ እንዳንሰራ ያደርገናል። በግልጽ ተነጋግሮ ለመፍትሄ መስራት ይበጃል ብዬ ነው የማስበው። አለባብሰው ቢያርሱ ባረም ይመለሱ የሚባል ብሂልም አለ። ስለዚህ አለባብሰው መተው ነው እስካሁን ድረስ እንዲህ አይነት ድርጊቶች እንዲቀጥሉ ያደረገው። ፍርጥርጡ ወጥቶ ተነጋግረንበት ለአንዴና ለመጨረሻ ጊዜ ኃላፊነቱን የሚወስደው ኃላፊነቱን ወስዶ በወንጀል የሚጠየቁት ተጠይቀው ካሳ ሊሰጣቸው የሚገባቸውም ተሰጥቷቸው ይሄ ነገር በቃ ሊባል ይገባል። ምክንያቱም እንደ ሀገር እንቀጥላለን፣ አብሮነታችን ተዋልደን ተኗኑረናል እና አብረን እንቀጥል ተብሎ የሚታሰብ ከሆነ አማራጭ የሌለው ብቸኛ ምርጫ ይህንን ማድረግ ነውና ይህ ሊሆን ይገባል ብዬ አስባለሁ። ከዛ ባለፈ አማኞች፣ ክርስቲያኖች፣ አባቶች፣ ምዕመናን ሁላችሁም እኒህን ሰዎች ልታጸኑ ልታጽናኑ ይገባል። ሀብት ንብረት የወደመባቸው፣ ቤተሰቦቻቸው የታረዱባቸው፣ በግፍ የሞቱባቸውን አይዟችሁ ከጎናችሁ ሆነን አለንላችሁ ልንላቸው ይገባናል። በዚህ ሰዓት ካልደረስንላቸው፣ ከጎናችሁ ነን ካላልንላቸው ክርስትናችን በቃል ብቻ የሆነ ያልተፈተነ ክርስትና ነው የሚሆን። ስለዚህ ሁላችንም ይህ መንፈሳዊ ኃላፊነት አለብን። እግዚአብሔር መንፈስ ቅዱስ ይህንን ድምፅ ወደ ጆሮአችን የሚያመጣው ለዚህ ምክንያት እንደሆነ አስባለሁ። ስለዚህ ይህንን ጥሪ ተቀብላችሁ ባለጸጎች ትኖራላችሁ፣ ሀብት ንብረት ያላችሁ። ስለዚህ የተጎዱትን ልታግዙ፣ የያዘኑትን ልታጽናኑ የእናንተም ኃላፊነት አለባችሁ ምዕመናን። አገልጋዮች ደግሞ የወንጌል ቃል ያላችሁ እነዚህን ሸክማቸው የከበደባቸውን ልታጽናኑ ይገባል። ይህ የእኛ ኃላፊነትም ግዴታም ጭምር ነውና ከጎናችሁ አለንላችሁ ብለን የእግዚአብሔርን ቃል ነግረን ልናጽናናቸው ይገባል። በእርግጥ እውነት ነው። ይህንን ስብራት ክፉ ሕማም ነው የደረሰብን፣ ከባድ ስብራት ነው የገጠመን። ይህንን ሐዘን ከልብ ሊሽር የሚችል እንዴት ያለ ቃል ነው? እግዚአብሔር እሱ ራሱ ጣቱ ካልሰራች ክንዱን ከአርያም ካላከልን ከዚህ ስብራት ሊያገግመን የሚችል ሊያጽናናን የሚችል ቃል ከቶ ከወዴት ይመጣል? በእውነት እግዚአብሔር የሞቱትን ነፍሳቸውን በአብርሃም እቅፍ ያስቀምጥላለው። የቤተሰቦቻችንም ያጽና ያጽናና። እውነት ነው፣ ክርስትና እንደምናውቀው ነው። ሁሉም ነገር እንዲህ በድሎት አይደለም። በብዙ በብዙ ሰልፍ በብዙ መከራ መካከል ነው የቀደሙትም ያለፉት። እኛም በዚህ ሕይወት ውስጥ ነው የምናልፈው፣ እያለፍንም ነው የምንገኘውና የሞቱ ቤተሰቦቻችንም በከንቱ ደማቸው የፈሰሱ ክርስቲያኖቹም እንዲህ በዋዛ የሚቀሩ አይደለም። እግዚአብሔር ለእያንዳንዱ ብድራት ይከፍላል። ለዛ ነው በመጽሐፍ እነሆ የሚቀደስ ይቀደስ፣ ክፋትን የሚሰራ በክፋቱ ይበርታ፣ ምክንያቱም ለእያንዳንዱ እንደ ዋጋው ከፍለው ዘንድ እንደየስራው ከፍለው ዘንድ ዋጋዬ በእጄ ነው፣ እነሆ በቶሎ እመጣለሁ ብለዋል። ስለዚህ በቶሎ የሚመጣው የሚፈርደው ዳኛ እርሱ እግዚአብሔር ለሁሉም የየእጁን ይከፍላል። በዚህ እውነት ስለዚህ እውነት ልባችን የተሸነፈለት የምናምነው የምንታመንለትም ነው። እግዚአብሔር ለሁሉ ብድራቱን ይከፍላል። ስለዚህ ክርስቲያኖች ልትጽናኑ ልትጸኑ ይገባል እላለሁ። እግዚአብሔር ያጽናችሁ፣ መጽናናቱን ያድል። ለሁላችንም የሁላችንም ሐዘን ነው፣ የሁላችንም የልብ ስብራት ነውና እግዚአብሔር ሁላችንም ያጽናናን።
በመጨረሻ አንድ የእግዚአብሔር ቃል እነግራችሁና ሀሳቤን በዚህ እቋጫለሁ። ከእናንተም ሀሳብ እቀበላለሁ። እንዴት አድርገን በአንድነት መስራት እንዳለብን፣ እንዴት አድርገን ሰዎች እንዳይሞቱ፣ ለወደፊቱ ክፉ የሚሰሩት እንዴት ከክፋታቸው እንዲቆጠቡ ማድረግ አለብን የሚለውን በጋራ ልናወራበት፣ ልንነጋገር፣ ልንመካከርበት ይገባል። ስለዚህ የሁለተኛው የቅዱስ ጳውሎስ መልእክት ወደ ቆሮንቶሶች ከምዕራፍ 6 ከቁጥር 5 ላይ እንዲህ የሚል አለ። ከቁጥር 4 ጀምሮ፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ በብዙ መከራ፣ በመጽናት፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በመንፈስ ቅዱስ ግብዝነት በሌለው ቃል፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው ይላል የእግዚአብሔር ቃል። እውነት ነው። እንዲህ የሚያጸና የሚያጽናና የእግዚአብሔር ቃል ካልሆነ በቀር ከዚህ ስብራታችን ሊጠግነን የሚችል ከቶ ማን ነው? እንዲህ በክፋት በሰው ደም ለጨቀዩትም ለፖለቲካና ለርካሽ ዓላማቸው ብለው ሰዎችን የሚገድሉትን እውነት የቤተ ክርስቲያናችን ስርዓት ነውና ሁሉም ያሻውን የመረጠውን ይከተል ዘንድ ስለ ዓለም ሁሉ እንማልዳለን ተብሎ ነው የተጻፈው። ስለዚህ ስለ እነዚህም ሰዎች በክፋትም ለወደቁት ሰዎች፣ ሰውን ለሚገድሉ ክርስቲያኖቹንም ለሚያርዱት ለእነሱም ጭምር እንጸልያለን። የክርስትናው ጠባይ ነውና ሰው በሕሊናው እያሰበ በእውነት በአእምሮ የሚያስብ ከሆነ የሚወደው የሚያውቀውን አብሮት ያደገውን የሰፈሩን የሀገሩን ወንድሙን እንደ በግ እንዴት ገዝግዞ እንዴት አርዶ ሊገድል ይችላል? በእውነት ይህ የሕሊና መታወር ካልሆነ በቀር፣ ሰው ሕሊናውን ካላጣ፣ እንደ እንስሳ ካልሆነ በቀር ሰው ሰውን በእንዲህ ባለ ጭካኔ ሊገድለው አይችልም። እውነት ነው። ዳዊት እንደተናገረው ሰው ክቡር ነበር፣ ነገር ግን የሚጠፉ እንስሶችን መሰለ ተብሎ እንደተባለ እንደሚጠፉት እንስሶች ካልሆነ በቀር የሰው ልጅ ሰውን በሕሊናው እያለ በሕሊናው እያሰበ ነገ ለሚያልፍ ፖለቲካ ብሎ ነገ ለሚቀር ብሎ ወንድሙን ገድሎ ኢትዮጵያ ውስጥ እናውቃለን። አንድ ሀብት ለማፍራት ሙሉ እድሜ ነው የሚፈጀውና በብዙ መከራ ሰርተውና ለፍተው ያገኙትን ሀብትና ንብረት እንዲህ በጠራራ ፀሐይ በጭካኔ እያቃጠሉ ከዛም ከሀብት ንብረታቸው አልፎ ደግሞ ሕይወታቸውንም ሁሉ እስከ ማሳለፍ እስከ መግደል በጭካኔ በባንዲራ ጠቅልሎ ማረድ፣ መሬት ላይ አስተኝቶ ሬሳቸውን መጎተት፣ ክቡር የሆነውን የሰው ልጅ ሬሳ በክብር እንኳን እንዳይቀበር አድርጎ እንዲህ በጠራራ ፀሐይ በስቃይ ሰዎችን መግደል በእውነት የሚያሳዝን ጊዜ ላይ ነው የደረስነውና ሰው በሕሊናው እያሰበ ይህንን አያደርግም። በሕሊና ማሰብ ቢሳነን ነው ይህንን የምናደርገውና ለእነዚህም ሰዎች እግዚአብሔር ከክፋት እንዲመለሱ በአንድ ልጁ በኢየሱስ ክርስቶስ አምነው በቤተ ክርስቲያን ጥላ ስር ሆነው እውነቱን እንዲያውቁ ለእነርሱም እንጸልያለን። እግዚአብሔር ይርዳቸው፣ ያግዛቸው። የሰው ልጅ እውነት በጭካኔ እንዲህ የሚታወረው ጤናማ ሲሆን አይደለም። ከወንጌል የራቀ ከእግዚአብሔር እውነት የራቀ ስብዕናውን ያጣልና እንደ አውሬ ሰው የሚሆንበት ጊዜና ዘመን ላይ ደርሰናል። በእውነት ለእነዚህም ሰዎች ልቡን አይስጣቸው። ለሁላችንም እግዚአብሔር መጽናት መጽናናቱን ይስጠን እላለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።